ሁሉ ሰላም ነው? ደህንነታችሁን ከታች comment ላይ ብጽፉልኝ ደስ ይለኛል። በጣም ናፍቃችሁ ነበር፣ ተመልሼ መጥቻለሁ። እርግጠኛ ነኝ ሁላችሁም የምጠይቁኝ ጥያቄ ነው፣ የት ነበርክ? እና እንደሚታወቀው ከ social media ለተወሰነ ጊዜ እረፍት ወስጄ ነበር። ወደ 8 ወር፣ ለ9 ወር፣ ለ8 ወር አካባቢ በግምት social media ላይ ጭራሽ አልነበርኩኝም፣ ጠፍቼ ነበር። እሱ የጠፋሁበት ምክንያት በጣም ታሪኩ ረዥም ስለሆነ አሁን ብጀምር አላ ዋና የምሰራውን ቪዲዮ ሀሳብ ሳይሆን ሌላ ነገር ስለሚሆን፣ ረዘም ያለ ቪዲዮ ስለሚሆን በሌላ ቪዲዮ በስነስርዓት እሱ ነግራችኋለሁ። ግን አላ በህይወቴ በጣም ብዙ አዳዲስ ነገሮች ተከስተዋል። በጣም ደስ የሚሉ ነገር ናቸው። ግን ማስተዋል አለኝ፣ አሁን እንደ በፊቱ አይደለሁም ምናምን ነገር እና ያ ለተወሰነ ጊዜ ከ social media ርቄ ነበር። ሁለተኛው ደግሞ ጥያቄ የሚሆነው እርግጠኛ ነኝ ሁላችሁም በውስጣችሁ ያለው ጥያቄ ነው። ብዙ ጊዜ በ message ም ይደርስልኛል። ከዲያና ጋር ተለያይታችኋል የሚል ነበር ጥያቄው። አዎ፣ ከዲያና ጋር በሰላሙ ያለምንም ቂም ያለምንም ነገር በሰላሙ ተለያይተናል። እንዲህ ነው ብዬ detail መግባት አልፈልግም። እስከ በፊቱ በነበረን ጊዜ ጥሩ ደስ የሚሉ ጊዜያቶች አሳልፈናል። እኔም የራሴን የህይወት መንገድ ይዤ እየሄድኩ ነው፣ እሷም የራሷን የህይወት መንገድ ይዛ እየሄደች ነው እና በውስጣችን ምንም አይነት ቂም ነገር የለም። መሆን ያለበት ነው የሆነው እና ስለ እኔና ስለ እሷ ይህ ርዕስ በዚህ ይዘጋል። ባታነሱ ከታች ደግማችሁ ባትጠይቁኝ ደስ ይለኛል። እኔንም ሳይሆን እሷንም። ሲቀጥል ደግሞ እንደሚታወቀው ዛሬ አዲስ ዓመት ነው እና ያው በአዲስ ዓመት ይሄን ነገር በነገራችን ላይ ፕላን ያደረኩትኝ ቆይቻለሁ። በዚህ ጊዜ የጠበቅኩ ነበር እንትን ያልኩትኝ ከአዲስ እንደገና አዲስ አዲስ ቪዲዮ፣ አዲስ ካሌብ፣ ሁሉም ነገር በአዲስ መጀመር ስለምፈልግ እና ሁሉም ነገር ተቋጭቶ እንደ አዲስ ነው መጀመር የምፈልገው። ለዛ ነገር ደግሞ ያ ነገር እንዲሆን ደግሞ ይቅርታ መጠየቅ አለብኝ እና መጠየቃችሁ ይቅርታ የዩቲዩበሮች አሉ፣ አንዳንድ ዩቲዩበሮች ስማችሁን እየጠቀስኩኝ ይቅርታ ጠይቃችኋለሁ ማለት ነው። ከሱ በፊት ግን እስካሁን ድረስ አንዳንድ ዩቲዩበሮች አላችሁ ያስቀየምኳችሁ፣ የተናዳችሁብኝ፣ ያዘናችሁብኝም አላችሁ እና እናንተን ከልብ ከልብ ይቅርታ እጠይቃለሁ። ሁለተኛ ደግሞ ያው እንደሚታወቀው በብዙ ሰዎችም ጥላቻ እንዲኖር ያደረገ አንድ ድርጊት ሰርቼ ነበር። እሱም ከነፋኒና ሳምሪ ጋር በነበረን ነገር አላ መጨረሻ ላይ ማለት የለብኝን ነገር ብያለው። እውነት ለመናገር አሁን በጣም ነው የምጸጸተው። ያ ነገር ማለት የለብኝም ነበር። ማለት እግዚአብሔር ይመስገን አሁን ልብ ገዝቻለሁ። በፊት ግን እንደዛ አልነበርኩኝም። ፋኒ ሳምሪም፣ በነገራችን ላይ ፋና ሳምሪ ጋር ቀድሜ ደውዬ ለመናገር ፈልጌ ነበር፣ ግን ያን ነገር አቅሙን አላገኘውም ደውዬ ለማውራት እና በስነስርዓት በስልክ ደውዬ ይቅርታ ለመጠየቅ። ምክንያቱም ያጠፋው ጥፋት በጣም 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 አላ ከባድ ስለነበር shame ይዞኝ ነበር ምናምን ነገርና ቀጥታ በቪዲዮ ተናግሬ ይቅርታዬን ቢቀበሉ ደስ ይለኛል እና ከልቤ ፋኒ ሳምሪን ይቅርታ መጠየቅ እፈልጋለሁ። በቪዲዮ የማይባሉ ነገሮች ማለት ቪዲዮን አውርጄዋለሁ፣ አይታይም፣ አሁን ማንም ሰው ሊያየው አይችልም። ግን አላ ከልቤ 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 ይቅርታ እንድታደርጉልኝ እጠይቃችኋለሁ። ማለት እንዲህ ነው ብዬ ማለት አልፈልግም። አይታችሁታልም፣ ተቀይማችሁኛልም። እነ ፋና ሳምሪ ብቻ ሳይሆን ብዙ ዩቲዩበሮች አውርታችኋል። አላ ከኔ የማይጠበቅ ነገር አድርጌያለሁ። ለዛ ደግሜ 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 ይቅርታን ጠይቃችኋለሁ። ይቅርታ እንድታደርጉልኝ። ሰው ልጅ ደግሞ ያጠፋል። ማንም ፍጹም የሆነ ሰው የለም ከአምላክ ውጪ፣ ከፈጣሪ ውጪ ማንም ሰው ፍጹም የለም እና ሰው በመሆን የተነሳ፣ ስጋን ከመልበስ የተነሳ ጥፋት ሰርቻለሁ። ያን ነገር ይቅርታ አድርጋችሁልኝ እንደገና እንደ አዲስ እንድጀምር ስለምትረዱኝ አመሰግናለሁ። ሲቀጥል ፋኒና ሳምሪ፣ እንደገና ጂጂ ኪያንም ይቅርታ መጠየቅ እፈልጋለሁ። ናቲንም፣ የፋኒ ሳምሪ ቤተሰቦች ምንም ነገር አልፈልግም ከዚህ በኋላ፣ ማለት እንደዚህ በጥላቻ ምናምን ነገር ምንም ነገር አልፈልግም። ሁሉም ነገር ይቅርታ ብዬ ማለፍ ነው የምፈልገው እና ይህን ነው ብዬ ባላስረዳችሁም ብዙዎቻችሁ ያረኩትን ነገር ታውቃላችሁ። ያንን ያረኩት ነገር ነው ይቅርታ እንድታደርጉልኝ የጠየኳችሁ እና ከዚህ በኋላ ከዚህ ቀን ጀምሮ፣ ከአዲስ ዓመት ጀምሮ ሌላ አካባቢ ነው የምጠብቁኝ። እንደ በፊቱ እንትን አልልም፣ ከማንም አልናከስም። ይቅርታ ጠይቃለሁ። ይሄ ነገር ሁለተኛ አይለመደኝም እና ከዚህ በኋላ በአዲስ ፕላን፣ በአዲስ ሀሳብ ከቤተሰቦቼ ጋር፣ ከእህቴ ጋር፣ ከጓደኞቼ ጋር የሚገራርሙ ደሳስ የሚሉ vlog ኦችን ይዤላችሁ እመጣለሁ። እናንተን ደሳስ የሚያሰኙ።